ብዙ ሰዎች ውሃ የሚሰጠንን ጥቅም አያውቁትም። ዛሬ እጅግ በጣም ብዙ ከሆኑት የውሃ ጥቅሞች የተወሰኑትን መርጠን እናስገርማችኋለን። እስከ ቪዲዮአችን መጨረሻ አብራችሁን ብትቆዩ የማትቆጩበትን ጊዜ ታሳልፋላችሁ። እንደምታውቁት ሰውነታችን ከ70% በላይ በውሃ የተሸፈነ ነው። ከጊዜ ወደ ጊዜ የምንጠጣው የውሃ መጠን እያነሰ ከሆነ ለድርቀት እንዳረጋለን። እነዚህ ደግሞ የድርቀት ምልክቶች ናቸው። አንደኛ ውሃ ጥም፣ ሁለተኛ ድካም ወይም እንቅልፋምነት፣ ሶስተኛ የአፍ ድርቀት፣ አራተኛ የሽንት መጠን መቀነስ፣ አምስተኛ የራስ ምታት፣ ስድስተኛ የቆዳ ድርቀት፣ ሰባተኛ ማዞር ናቸው። በቂ የውሃ መጠን በምናገኝበት ጊዜ ቋሚ የሆነ የሽንት እንድናስወግድ ይረዳናል። የሰው ልጅ በቀን ከ7 እስከ 10 ጊዜ ቢሸና ይመከራል። ይህ ካልሆነ ግን ቢያንስ ከ5 እስከ 7 ጊዜ ንጹህ ሽንት መወገድ አለበት ይላሉ በዘርፉ ጥናት ያደረጉ ሊቃውንት። ጥናቶች እንደሚያመላክቱት ውሃ መጠጣት በሰውነታችን ውስጥ የሚገኙ መርዘኛ ነገሮችን ለማስወገድ እንደሚረዳ ይገልጻሉ። ውሃ ጤናማና ወጣት እንደሚያደርግ የታወቀና የተረጋገጠ ነገር ነው። በተቻላችሁ መጠን ሁሌ ጠዋት ጠዋት አንድ ብርጭቆ ውሃ ብትጠጡ የሚመከር ሲሆን ለብ ያለና ብዙም ያልቀዘቀዘ ውሃ መጠጣት ጥቅሙ ከፍተኛ እንደሆነ ይናገራል። Medical News Today የተባለ ድረገጽ ውሃ መጠጣት ይሰጣችኋል ያለውን በጣም ብዙ አስደናቂ ጥቅሞች እንደሚከተለው ማቀርብ ይሆናል። አብራችሁን ቆዩ። አንደኛ፣ ውፍረት ለመቀነስ። ብዙዎቻችሁ ይህን ነገር የምታውቁት አይመስለኝም። ሰውነታችን ውስጥ የሚገኘውን fat ወይም ደግሞ ስብ ለማቃጠል፣ ለማጥፋት፣ ለማስወገድ እጅግ በጣም መፍትሄ እንደሆነ የሚነገረው ውሃ መጠጣት ነው። ውሃ መጠጣት እጅግ በጣም ብዙ ጠቀሜታዎች ቢኖሩትም ይሄ ግን እጅግ በጣም አሪፉና የተረጋገጠው ነገር ነው። እንዴት ካላችሁኝ ሞክሩና አረጋግጡ። ሁለተኛ፣ በእንቅስቃሴ ወቅት አቅምን ለመጨመር ወይንም ለማጎልበት። ብዙ ጊዜ ስፖርተኞችን ተመልክታችሁ ከሆነ ውሃ የሚጠጡት ሯጮች እየሮጡ ሊሆን ይችላል። ኳስ ተጫዋቾችም ኳስ እየተጫወቱ በመሀል የሆነ ነገር ተፈጥሮ የሚያርፉበት opportunity ወይም አጋጣሚ ካለ በዛ አጋጣሚ ውሃ መጠጣትን ያዘወትራሉ። ውሃ የሚጠጡት ስለጠማቸው ብቻ አይደለም፣ ውስጣቸው ያለውን አቅም ሙሉ ለማጎልበት ለማነሳሳት ይጠቅማል ውሃ መጠጣት። ስለዚህ ስፖርት እየሰራችሁ ውሃ ብትጠጡ በጣም ይመከራል ማለት ነው። ቢያንስ የሰው ልጅ በቀን ከ7 እስከ 8 ብርጭቆ ውሃ መጠጣት አለበት ለሰውነቱ ጤና ሲባል። ሶስተኛው ከኩላሊት ህመም ይከላከላል። ውሃ እጅግ በጣም ጠቃሚ ከሚያሰኙት ነገሮች ሶስተኛ ደረጃ ላይ Medical News Today የተባለ ድረገጽ እንዳስቀመጠው ከኩላሊት ህመም መከላከሉ ነው። ኩላሊት ከልብ ያልተናነሰ ተግባር እንዳለው ብዙዎቻችሁ ታውቃላችሁ። ስለዚህ ውሃ መጠጣት ከኩላሊት ህመም እንደሚዳርጋላችሁ ማወቅ አለባችሁ። በሀገራችንም በኢትዮጵያ አስተውላችሁ ከሆነ ከጊዜ ወደ ጊዜ የኩላሊት ህመምተኞች እየተበራከቱ መጥተዋል። ለዚህም ደግሞ ዋነኛው መንስኤ ተብሎ የሚነሳው ውሃን አብዝቶ አለመጠጣታቸው ነው። ውሃ መጠጣት ከኩላሊት ህመም ያስተካክላል። የኩላሊት ህመም እንዳንታመም ያደርጋል። ኩላሊት እጅግ በጣም ብዙ የሆኑ ስራዎች ቢኖሩትም ዋነኛው ነገር ወደ ሰውነታችን የምናስገባቸው መጠጦችም ሆነ ሌሎች ነገሮች ተጣርተው የሚወገዱትን በማስወገድ የሚጠቅሙንን ደግሞ እዛው በማስቀረት የሚሰራ ድንቅ የሰውነታችን ክፍል ነው። አራተኛ ደረጃ ላይ ያስቀመጠው ይህ ድረገጽ የቆዳን ጤንነት ይጠብቃል፣ ውበትን ያጎናጽፋል። ብዙ ጊዜ በጣም ወጣት መስለው እድሜያቸው ገፍተው በጣም ወጣት መስለው የሚታዩ ሰዎች ውሃን አብዝተው የሚጠጡ ሰዎች ናቸው። ሰውነታችን ቅድም እንደነገርኳችሁ ውሃ በመጠጣታችን ብቻ መርዘኛ ነገሮችን ከሰውነታችን ያስወግዳል። መርዘኛ እንኳን ባይሆኑ እነ ላብን የመሳሰሉ ለሰውነታችን ጥቅም የማይሰጡ ነገሮችን ያስወግዳል። ውሃ መጠጣት እጅግ በጣም ለቆዳችን ጤንነት አስተዋጽኦ አለው። አምስተኛው ነጥብ ለሆድ ድርቀት ይከላከላል። የሆድ ድርቀትን የሚከላከለው normal ውሃ ሳይሆን ለብ ያለ ውሃ ነው። ለብ ያለ ውሃ እጅግ በጣም ጠቀሜታ አለው። ቅድም እንደነገርኳችሁ ጠዋት ላይ ለብ ያለ ውሃ ወይም ብዙም ያልቀዘቀዘ ውሃ ብትጠጡ በጣም አሪፍ ነው። ስለዚህ ለሆድ ድርቀት እንዲከላከልላችሁ ይህ በጣም ወሳኝ ነገር ስለሆነ ብትከላከሉት ሆዳችሁ ለሚደርቅ ሰው ለምሳሌ በጣም ሽንት ቤት ከሄዳችሁ የቆያችሁ ሰዎች ትኖራላችሁ። ስለዚህ ያንን ለመከላከል ውሃ መጠጣት በጣም አሪፍ ነገር ነው። ሰውነታችን ሁለት በጣም ወሳኝ ነገሮች የሆኑትን ነገሮች ያካሂዳል። Immune system እና metabolism የምንላቸው ነገሮች። ከ normal ውሃ በበለጠ መልኩ ሙቅ ውሃ መጠጣት፣ ለብ ያለ ውሃ መጠጣት metabolism ኣችንን ወይም ደግሞ digestive system ኣችንን፣ immune system ኣችንን በጣም ያፋጠናል። ቶሎ ቶሎ ለሰውነታችን የማይጠቅመው ምግብ በማስወገድ የሚጠቅመንን ደግሞ በማስቀረት እጅግ በጣም ጠቃሚ የሆነ ነገርን ይሰጠናል። ክቡራን ዩቲዩብ ቻናላችን ቤተሰቦች፣ ዛሬ በጣም ጠቃሚ የምላቸውን አምስት የውሃ ጥቅሞች፣ አስገራሚ የውሃ ጥቅሞችን አጋርቻችኋለሁ። የጠቀማችሁትን ተግብራችሁ ለውጥ አምጡ። ለውጥ ካመጣላችሁ comment ላይ የፈለጋችሁትን ሀሳብ መስጠት ትችላላችሁ። እናንተስ ሌላ የምታውቁት የውሃ ጥቅም አለ ካለ comment ላይ አስፍሩልኝ። የዛሬ ቪዲዮ ካስገረማችሁ ወይም ደግሞ ዛሬ አምስት ከጠቀስኳቸው የውሃ ጥቅሞች የትኛው ተመቻችሁ? Comment ማድረግ አትርሱ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ቪዲዮ ስንለቅ የማሳወቂያ ምልክት እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቷን ጫኑ። ቴሌግራም ላይ እኔ ማማከር፣ በግል ማማከር እንድታማክረኝ እፈልጋለሁ፣ በቤተሰብ ጉዳይ፣ በትምህርት ሰነፍ ነኝ፣ ሰውነት ማሳመር ማስተካከል እፈልጋለሁ፣ በተለያዩ ጉዳይ እንድታማክረኝ እፈልጋለሁ ካላችሁኝ እያስከፈልን የምንሰጠው የማማከር አገልግሎት አለ። ያንን የማማከር አገልግሎት የምንሰጠው በስልክ ነው። ክፍያውን እየፈጸማችሁ አገልግሎት ማግኘት ትችላላችሁ። ስለምትከታተሉን በጣም እናመሰግናለን። ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ቲክቶክ ላይ የሚያነቃቁ መንፈሳችሁን የሚያበረቱ ሀሳቦችን ማግኘት የምትፈልጉ ከሆነ ቲክቶክ ላይ @yabquestion0 ብላችሁ search በማድረግ ጠቃሚ ጠቃሚ የሚያነቃቁ motivate የሚያደርጉ ሀሳቦችን ማግኘት ትችላላችሁ። ይመቻችሁ።